እስቲ አባ ባይሞን ዮሐንስ ሐጺር ገዳም ሲገባ እንዴት አድርጎ ነው የተቀበለው? እንዴት አድርጎ ነው የተቀበለው? ሲመጣ በዱላ አበምኔቱ ማለት ነው። እግዚአብሔር ያሳያችሁ። ሰውየው ምን አለ? አልሰረቀ፣ ምን ሲያደርግ አልታየም። ከገዳሙ ልመንን ተቀበሉ ሲል በዱላ እንኳን ገዳሙ ልቀበል አንተ ወንበዴ ላይ አልፈልግም፣ ይቅር ይበሉኝ አባቴ ኃጢአቴን ይቅር ይበሉኝና እዛ ስራቸው ይወድቃል። በነገው ሲገኝ የዚያቸው ብርድ ሲበታው አድሮ ውርጩ ላይ እህል ሳይቀምስ ደብድበውት እዚያ ቁጭ ብለው ያገኙታል። አንተ ልጅ ላይ አልፈልግም አላልኩም? ደብድበውት ዞሮ ይገቡና ይህን ታጋሽ ልጅ ስለሰጠኝ አመሰግናለሁ ይሉታል። እሱ ግን ወጥተው እንዳላይ ነው የሚሉት። ለእሱ ግን ይጸልዩለታል። አንድ ቀን ደግሞ ምንድን ነው ያሉት? ጅብ አስረህ ዘህሊና ያው እንደዚህ ተብሎ ይታዘዘ። እሱ ውሻ ዞ መጣ። ጅብ አልኩ እንጂ ውሻ አልኩ በዱላ እንዲህ እኮ ድረስ ነው። ሄዶ ግን እሱ ምንድን ነው የሚለው? ቀበሮውን ሄድና ጅቡን አባ ባይሞን ናማ ብለውሃና እኔ እኮ አላልኩም እሳቸው ነው ያሉ ይለዋል። ስለመታዘዝ ግን ይመጣለታል። ጨረስኩ እንግዲህ አባ ባይሞን ሊቀበሉኝ ነው ሲል ደግሞ ምንድን ነው ያሉት? አንድ ቀን የግማሽ ቀን እኔ የእሳቸው ልፋት ነው ይሄ ሁሉ ለማድረግ አበምኔት በገድል የተቀጠቀጡ አበምኔት የ6 ሰዓት ጎዳና በበረሃው ሲሄዱ ውለው መቋሚያቸውን ተከሉና ደረቆም ይሄን አጠጥተህ ቅጠል ሲያወጣ ገዳሙ ትገባለህ። እስቲ እግዚአብሔር ያሳያችሁ። እሺ ብሎ ታዘዘ። አባ ባይሞን ብቀይ ብለውሻል እያለ አጠጣት። በቀለችለት፣ ለመለመች፣ አፈራች። ገዳሙን ደውለው መናንያኑ ሰብስበው የመታዘዝ ፍሬ ይኸውላችሁ ብሉ ብለው ለመናንያኑ ሰጧቸው። ከዚያ በኋላ ከኔ ቀጥሎ በወንበሬ ተተክቶ አበምኔት የሚሆን እሱ ነው አሉ። ዮሐንስ ሐጺርን ተኩላቸው።